ከተማ ለነዋሪዎቿ ጸጥታና ደህንነት ጥብቅ መመሪያዎችን ማውጣቷን ተከትሎ ከንቲባዋ አቶ ውብሸት አያሌው ተገደሉ። የሸዋሮቢት ከተማ ትላንት የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላ ምሽት ላይ ተቀዳሚ ከንቲባዋ ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸውን የሰሜን ሸዋ ዞን ሰላምና ደህንነት ምክትል ኃላፊ አቶ ሰለሞን አልታየ ለቢቢሲ ገልጸዋል።
ማታ አካባቢ ሩብ ጉዳይ ለሶስት አካባቢ ከንቲባው ነው የሞተው።
በማን ነው የተገደሉት ከንቲባው?
ምንም አልታወቀም። ባልታወቁ ታጣቂዎች ጨለማ ስለሆነ ጨለማ ነው። ወደ ቤቱ ሲገባ በጥይት ተመታ። ማን እንደመታው አልታወቀም።
የደህንነት ጥብቅ መመሪያ አውጥቶ ነበረ የሸዋሮቢት ከተማ የሚል ነገር ሰምተናልና ለምንድን ነው መመሪያው የወጣው? ከግድያው ጋር ሲገናኛል ወይ?
አይገናኝም። ከወቅታዊ ጉዳይ ጋር ነው መመሪያ የወጣው።
የደህንነት ስጋት አለባችሁ አሁን ከተማ ውስጥ?
አይ የለም። አሁን የጸጥታ መዋቅር ስላለ በጨለማ ድርጊቱ ተፈጠረ እንጂ የደህንነት ምንም ስጋት የለውም። አሁን
ምናልባት ከዛ ቀደም ማስፈራሪያ ይደርሳቸው ነበር፣ የተናገሩት ነገር ነበረ?
እስካሁን ገና እየሰራን ስለሆነ እሱ በኋላ የሚደርስ ነው።
ስለዚህ አሁን ከተማዋ ተረጋግታለች፣ ምንም የተፈጠረ ነገር የለም።
አዎ፣ ሰላማዊ ነው እንቅስቃሴ።
በጥይት ነው የተገደሉት ብለውኛል። ወደ ቤታቸው ሲገቡ ጥበቃ አልነበራቸውም ወይ?
አዎ፣ ጥበቃ አይዝም። ያው አካባቢ ተወልዶ ያደገበት አካባቢ ስለሆነ ጥበቃ አይዝም። ነጻ ሆኖ ነው የሚንቀሳቀስ።
እንዴት ነው የጸጥታ ኃይሎች ያወቁት? በጥቆማ ነው ወይስ ምንድን ነው የተፈጠረው ማታ?
ያ ጥይት ሲጮህ ነው የተሰማው።
ምን አይነት ሰው ነበሩ ከንቲባው? እንዴት ይታወሳሉ በስራ ባልደረቦቻቸው?
ጠንካራ፣ ታታሪ፣ ጎበዝና ቅን ከንቲባ ነበር።
የሰሜን ኢትዮጵያው ጦርነት መልሶ ካገረሸ በኋላ በምስራቅ አማራ ያሉት የሰሜን ወሎ፣ የደቡብ ወሎና የሰሜን ሸዋ አካባቢዎች የደህንነት ጥበቃቸውን እያጠናከሩ ባሉበት ወቅት ነው ከንቲባው የተገደሉት። አቶ ውብሸት በኃላፊነት ወደ ከተማዋ አስተዳደር ከመምጣታቸው በፊት በቀወት ወረዳ አስተዳደር ውስጥ በተለያዩ ዘርፎች ላይ መስራታቸውን የከንቲባው ጽሕፈት ቤት አመልክቷል። አቶ ውብሸት ባለትዳርና የሁለት ልጆች አባት ነበሩ። ድርድር ሊጀመር ነው ሲባል ዳግም ጦርነቱ ተቀስቅሷል። ዛሬ 10ኛ ቀኑን ይዟል። ጦርነቱን ማን ጀመረው? የሰላም ስምምነት ተስፋውንስ ማን አዳፈነው? ቢቢሲ ባለፈው ሳምንት ከህወሓት ከፍተኛ አመራር አቶ ጌታቸው ረዳ ጋር ቆይታ አድርጎ ነበር። ትላንት ደግሞ ከአምባሳደር ዘነበ ከበደ ጋር አጭር ቃለ ምልልስ አድርጓል። አምባሳደር ዘነበ ከበደ በስዊዘርላንድ፣ በኦስትሪያ፣ በሃንጋሪያና ሮማኒያ የኢትዮጵያ አምባሳደር ሲሆኑ በጄኔቫ የተባበሩት መንግስታት ቢሮ ቋሚ መልእክተኛ ናቸው። ለአምባሳደር ዘነበ በቅድሚያ ከቢቢሲ የቀረበላቸው ጥያቄ ከኤርትራ ጋር በመሆን አዲስ ጥቃት ከፍታችኋል የሚል ነበር።
First of all, your question is not correct.
በቅድሚያ ጥያቄህ ትክክል አይደለም። የፌዴራል ኃይል በኤርትራ ኃይል የሚታገዝ አይደለም። ሁለተኛ፣ የፌዴራል ኃይል ይዞታዎቻቸውን እየተከላከሉ ነው ያሉት። እየተከላከሉ ያሉትም በትግራይ ኃይል የተቃጣን ጥቃት ለመመከት ነው። ጦርነቱ በትግራይ ክልል አይደለም እየሆነ ያለው። ጦርነቱ በአፋርና በአማራ ክልል ነው ያለው። የህወሓት ኃይሎች የክልል ድንበር አልፈው በመግባት በንጹሐን ላይ ጥቃት በመክፈት መሰረተ ልማት በማውደም ላይ ናቸው። ስለዚህ ጦርነቱ የተጀመረው በፌዴራል መንግስት አይደለም።
But the TPLF.
መንግስት ሰብአዊ እርዳታ በአግባቡ ወደ ትግራይ እንዳይደርስ እንደሚያደርግ፣ አሁን በትግራይ ላለው ስቃይና ረሃብ ደግሞ የእርስዎ መንግስት ተጠያቂ እንደሚሆን በርካታ ዓለም አቀፍ ድርጅቶች ይወቅሳሉ። በዚህ ላይ ያለዎት ምላሽ ምንድን ነው ተብለው የተጠየቁት አምባሳደሩ ይህንን ብለዋል።
This is not the correct until the TPLF
ይህ ትክክል አይደለም። ህወሓት የተኩስ አቁሙ አብቅቶለታል ብሎ በግልጽ መፍረሱን እስኪያውጅ ድረስ፣ ለዓለም አቀፍ ማህበረሰብ ይህና ያ እስካልተሟላልን ድረስ፣ ለሰብአዊ እርዳታ የተናጠል የተኩስ አቁሙ ፈርሷል ብሎ ማስፈራራት እስኪጀምር ድረስ ሰብአዊ እርዳታው ቀጥሎ ነበር። የህወሓት ኃይሎች ዓለም አቀፍ ህጎችን በጣሰ መልኩ ህጻናትን ለውትድርና እየመለመሉና ህብረተሰቡንም ወደ ጦርነት እንዲገባ እያስገደዱ ነው ያሉት።
Participate in the fighting to
But look, Ambassador, apologies. We can go back and forth about who started this latest fighting. You're both going to accuse the other.
ጦርነቱን ማን ጀመረው የሚለውን ጉዳይ ለጊዜው ትተን አሁን መንግስት በትግራይ እጅግ አስፈላጊ የሆኑ የሰብአዊ እርዳታዎች እንዳይተላለፉ ማድረጉ ላይ ያለውትን ምላሽ ቢነግሩን ተብለው የተጠየቁት አምባሳደር ዘነበ ይህን ብለዋል።
There is no tangible evidence shows that
ይህ አንተ የምታቀርበውን ክስ የሚያረጋግጥ አንድም ተጨባጭ ማስረጃ የለም። የዓለም ምግብ ፕሮግራምን ጨምሮ በርካታ ዓለም አቀፍ ተቋማት የኢትዮጵያ መንግስትን ጥረት እውቅና ሰጥተዋል። ላልተቋረጠ ሰብአዊ ድጋፍ የተናጠል ተኩስ አቁም ማድረጉንም አድንቀዋል። ይሁንና በአንጻሩ ህወሀት እርዳታ ሲዘርፍ ምግብና ምግብ ነክ ያልሆኑ ቁሳቁሶችን፣ መድኃኒቶችን፣ ነዳጅን ሳይቀር አማራና አፋር ላይ ለለኮሰው ጦርነት እያዋለ ነው የሚገኘው። የተናጠለ የተኩስ አቁሙ ከተደረገበት ጊዜ ጀምሮ የሰብአዊ ድጋፍ በስነ ስርዓት ወደ ትግራይ ይገባ እንደነበር ደግሞ ከዓለም አቀፍ ተቋማትም ማረጋገጥ የምትችለው ነው። ይህ ስምምነት የተጣሰው ደግሞ በህወሀት ነው። በአጠቃላይ ያንተ ድምዳሜ ስህተት ነው።
Your assertion is not correct.
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር መሸጋገሪያ ዜናዎች ልውሰዳችሁ። ራሱን ነብይ ነኝ ያለው ኡጋንዳዊ በቤተ ክርስቲያኑ አባላት ላይ አካላዊ ጥቃትን በመፈጸምና በሰዎች ዝውውር ታስሮ ክስ ቀረበበት። ነቢይ ኬንቱ ዴኒስ ምዕመናኑን በበትር ሲገርፍ የሚያሳይ ቪዲዮ ከተለቀቀ በኋላ ነው የተከሰሰው። በእስራኤል እስር ቤት ያሉ ፍልስጤማውያን እስረኞች የጅምላ የረሃብ አድማ ሊመቱ መሆኑን የፍልስጤም ዜና አገልግሎት አስታወቀ። ወደ 1000 የሚጠጉት እስረኞቹ የእስር ቤቱን ሁኔታ በመቃወም ነው የረሃብ አድማ የሚያደርጉት። ዜናዎቹ እኚህ ናቸው። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ስሙን ሲቀይር አንደኛው ዓላማው የነበረው የአፍሪካን ችግሮች በአፍሪካ መፍታት የሚል ነበር። ቢሆንም ህብረቱ 2 ዓመት ሊደፍን ወራት የቀሩትን የሰሜን ኢትዮጵያ የእርስ በርስ ጦርነት ማስቆም የቻለ አይመስልም። ከአፍሪካ ህብረት አልፎ አሜሪካ፣ አውሮፓና የተባበሩት መንግስታት ይህንን ጦርነት ለማስቆም እንጥራለን ቢሉም ጋብ ብሎ የነበረው ጦርነት እንደ አዲስ አገርሽቷል። ሀያላን ሀገራት የራሳቸውን ጥቅም የማስከበር እንጂ ሰላም የማምጣት ፍላጎት የላቸውም የሚሉ ተንታኞች አሉ። በሌላ በኩል ተዋጊዎቹ ፈቃደኛ ካልሆኑ አደራዳሪዎች ያላቸው ሚና ውስን ነው ብለው የሚከራከሩም አሉ። ዓለም አቀፉ ማህበረሰብ ጦርነቱ እንዲቆም የማድረግ አቅም አለው? በአዲስ አበባ ዩኒቨርሲቲ የሰላም ጥናት ተባባሪ ፕሮፌሰር የሆኑት ዮናስ አዳዬ ምላሽ አላቸው።
በመሰረተ ሀሳቡ ይችላል ብዬ ነው የሚመልሰው ያንቺን ጥያቄ። ነገር ግን ዓለም አቀፉ ማህበረሰብ ገለልተኝነቱን ይጠብቃል ወይ? እውነትም interested የሆነ የሰላምን ትርጉም የተረዳ፣ ሰላም አይከፋፈልም። የኢትዮጵያ ሰላም የምስራቅ አፍሪካ ሰላም ነው። የመላው ዓለም ሰላም ነው። ኢትዮጵያ ሰላም ከጠፋ ኬንያ ውስጥ ከስደት የተነሳ፣ ሱዳንና በአካባቢው ከመሳሪያዎች ከተለያዩ እንትኖች የተነሳ effect በሁሉም አካባቢ፣ ሌላው ቀርቶ ከዚህ አልፎ አሜሪካንም አውሮፓንም የሚጎዳ ነገር ስለሚኖር፣ የእነሱ interest በዚህም አካባቢ ስለሚጎዳ፣ በአጭሩ የሰላምን ትርጉም የተረዱ ናቸው ወይስ ብሔራዊ interest ኣቸው፣ ብሔራዊ ጥቅማቸውን አስቀድሞ አንዱን ብቻ ይዘው ሌላውን የሚጥሉ ናቸው? በዋናነት የዓለም አቀፍ community አባላት ታማኝ መሆን አለባቸው። ቅንነቱ ካለ ይቻላል ብዬ ነው የሚመልሰው። አሸማጋይ ሆኖ የሚሄድ ሰው መጀመሪያ ከአንዱ ጋር ለመወገን ቆርጦ የተነሳ ከሆነ አስቸጋሪ ነው የሚሆነው። ስለዚህ ያን side ሳይዙ የሰላምን side የያዙ ከሆነ፣ እኛ በፍልስፍናችን ምንድን ነው የምንለው? ሰላም ራሱ መንገድ ነው የምንለው። ምን ማለት ነው? ለሰላም መቁረጥን ይጠይቃል። ሰላም ራሱ international community ያለው impartial አቋም ካለ፣ neutrality ካለ፣ credibility ካለ፣ transparency ካለ እንዳልኩት ይቻላል። እነዚህን ወደ ተግባር የሚተረጉሙ ከሆነ በዚሁ አይነት impartial ሆነው ህጻናትን አታስገድሏቸው፣ ጦርነቱ በዚህ በዚህ አይነት ሁላችሁን ይጎዳልና በዚህ አይነት ብለው መናገር፣ ማናገር፣ ማቀራረብ ይችላል።
ለድርድር ጥረት እየተደረገ ባለበት ወቅትና የሰላም ጭላንጭል በስሱም ቢሆን በታየበት ጊዜ ለ5 ወራት ጋብ ብሎ የነበረው ጦርነት ዳግመኛ ተጀምሯል። ታዲያ በድርድር ሂደቱ ተሳታፊ የነበሩ ዓለም አቀፍ አካሎች ከዚህ በኋላ በድጋሚ የፌዴራል መንግስቱንና ህወሀትን ወደ ድርድር ጠረጴዛው መመለስ ይችላሉ?
ዓለም አቀፉ ጥረት እኔ ከሽፏል ማለት አልችልም። የአፍሪካን ችግር በአፍሪካ ለመፍታት of course ችግሩን የፈጠረው አፍሪካ ብቻ አይደለም፣ በጣም መታወቅ ያለበት ሌሎችም መተባበር አለባቸው። ግን በዋናነት የአፍሪካን ችግር ለመፍታት አፍሪካውያን መሪዎች መሆን አለባቸው። አፍሪካውያን አደራዳሪዎች መሆን አለባቸው። በግጭት አፈታት ላይ፣ በሰላም ግንባታ ላይ አውድ ወሳኝ ነው። ከአውድ ውጭ የሆነ ነገር መናገር በእውነት ሌላ interest ማሳየት ነውና አሁን ከኛ ጋር ራሱ አሁን በዚህ በምክክር ኮሚሽን እዚህ እየሰራው ያለው ምንድን ነው የሚሉት? መሪዎቹ እናንተ ናችሁ፣ ነገር ግን በሚያስፈልጋችሁ እናግዛችሁ ነው የሚሉት። እና ስለዚህ በአጭሩ ተስፋው አልተሟጠጠም። ፍላጎቱ ካለ መንገዱ አለ። እኛ እንደ ምክክር ኮሚሽን አባላት መላውን ኢትዮጵያ ካለን ወደ ትግራይ መሄድ ብቻ ነበር የቀረን እና ለዚያም እያሰብን ፕሮግራምም እያወጣን ነበር የነበረው ከሁሉም የችግሮቹ ምንጭ ሰምተን ወደ እርቅና ወደ ሰላም ለማምጣት። ስለዚህ አሁን የዓለም አቀፍ ህብረተሰቡ እንደዚህ የጀመረውን ካቆመበት አሁን ከዚህ ካለበት መጀመር ይችላል። ሀሳብ አቅርበው በቅንነት ከተሳተፉ ሁለቱንም ፓርቲዎች አምጥቶ ማነጋገር፣ ሰላም እንዲሰፍን ማድረግ ይችላሉ። ምክንያቱም የሰላም ፋይዳ ደግሞ ለእነሱም ጭምር ስለሆነ ማናቸውም ይሁን ማን ከምስራቅ ይሁን ከምዕራብ ለእነሱም ስለሚጠቅማቸው በዚህ ጉዳይ ላይ ካቆሙበት መጀመር ይችላሉ።
ዓለም አቀፉ ማህበረሰብ ጣልቃ ገብቶ ያስቆማቸውና እንደ ምሳሌ የሚጠቀሱ ግጭቶች የትኞቹ ናቸው ስንል ለተባባሪ ፕሮፌሰር ዮናስ ማጠቃለያ ጥያቄ ሰንዝረናል።
1995 ዓመተ ምህረት በሰሜን አየርላንድ IRA፣ Irish Republican Army እና በብሪቲሽ አማካይነት ኃይለኛ ውጊያ ለዘመናት ሲካሄድ ነበር። በጥላቻ ላይ ነበሩ። መጨረሻ ከአስታራቂዎች የመጀመሪያዎቹ ኔልሰን ማንዴላ ነበሩ። እስከ ዛሬ ድረስ ያ ሰላም ሰፍኖ ነው ያለው። ግን የሰላሙ መሰረት ምንድን ነው? የውስጥ ጥንካሬ ነበር። International community ብለን የምንለው ብዙውን ጊዜ በእውነት ሰላም ከማምጣት ጦርነትን ሲያመጣን ያየ ነው። ሊቢያ፣ ኢራን፣ ኢራቅ፣ አፍጋኒስታን ከ20 ዓመት በኋላ ምን ተፈጠረ? በአብዛኛው ዓለም አቀፍ ህብረተሰብ ተብሎ የሚጠሩ በገቡበት ሰላም ሳይሆን የገባው ጦርነት፣ ውድመት፣ ክስረት ነው የገባው። ግን በአንዳንዶቹ ሰሜን አየርላንድ ሰላም እንደወረደ፣ ቱኒዚያ ጠንካራ የሆነ ስራ ሲሰሩ ስለነበረ እና ያን መጠነኛ የሆነ የዓለም አቀፍ ግንኙነት ትንሽ ብዙ አይደለም ሰላም ወርዶ በአይናችን ያየን ያለ ነው። በደቡብ አፍሪካ ውስጥ Truth and Reconciliation Commission በዋናነት ሀገር ውስጥ ህዝቡ ከሰራ በኋላ ከውጭ ግን አንቺም እኔም ሁላችንም "Free Mandela" እያልን በየቦታው ሰላማዊ ሰልፍ ያደረግን፣ ፎቶግራፋቸውን በየ high school ኡ እየለጠፍን ሁላችንም ስንረባረብ ነበር። ዓለም አቀፍ ውግዘትም ነበረ በአፓርታይድ ላይ። ዓለም አቀፍ ማህበረሰብ በቅንነት የሚገባ ከሆነ absolutely ይቻላል።
የሱዳኑ እግር ኳስ ክለብ ከኢትዮጵያው ቅዱስ ጊዮርጊስ ጋር የሚያደርገው የአፍሪካ ሻምፒየንስ ሊግ ቅድመ ማጣሪያ ጨዋታ ከኢትዮጵያ ውጭ እንዲሆን ካፍን ጠየቀ። ዝርዝር አለን።
አልሂላል ኦምዱርማን እግር ኳስ ክለብ በባህር ዳር ዓለም አቀፍ ስታዲየም ሊደረግ የታሰበው ውድድር ከኢትዮጵያ ውጪ እንዲሆን የአፍሪካ እግር ኳስ ኮንፌዴሬሽን ወይም ካፍን የጠየቀው በደህንነት ስጋት ነው። በሰሜን ኢትዮጵያ ግጭት ዳግም ማገርሸቱ የደህንነት ስጋት እንዳሳደረበት ክለቡ በይፋዊ የፌስቡክ ገጹ የገለጸ ሲሆን ካፍም ለጥያቄው ምላሽ እንደሚሰጠኝ ተስፋ አለኝ ብሏል። ምንም እንኳ የሱዳኑ ክለብ የደህንነት ስጋት ስላለብኝ ጨዋታው ከኢትዮጵያ ውጭ ይሁን ብሎ ይጠይቅ እንጂ የቅዱስ ጊዮርጊስ ክለብ ዋና ስራ አስፈጻሚ አቶ ሰለሞን በቀለ በባህር ዳር ጨዋታ ለማድረግ ምንም አይነት የደህንነት ስጋት የለም ብለዋል። ከአገር ውጭ የሚጫወቱ ኢትዮጵያውያን ተጫዋቾችን ለብሔራዊ ቡድን በመመልመል የሚታወቁት ፋርሃን መሐመድ ደግሞ የሱዳን ክለብ ይህን ጥያቄ ለካፍ ያቀረበው በኢትዮጵያ መጫወት ስላልፈለገ እንጂ በትክክል የደህንነት ስጋት ኖሮበት አይደለም ብለዋል። ግብጾች ከዚህ ቀደም እንዳደረጉት በኢትዮጵያ ለመጫወት ፍላጎት ስለሌላቸው እንጂ ትክክለኛ ስጋት ኖሯቸው አይደለም ብለዋል። በተመሳሳይ ፋርሃን ከአልሂላል ጋር የአንድ ከተማ ክለብ ሆነው አልሜሪክ ከጅቡቲ ክለብ ጋር ግጥሚያውን በጅቡቲ ካደረገ በኋላ በሜዳው ማድረግ የነበረበትን የመልስ ጨዋታ በባህር ዳር ስታዲየም ለማድረግ ጥያቄ ማቅረቡን ተናግረው የአልሂላል ክለብ ጥያቄ ምክንያታዊ እንዳልሆነ ያስረዳሉ። ፈርሃን መሐመድ ለክለቡ ጥያቄ ምላሽ ይሰጣሉ ብዬ አልጠብቅም ብለዋል። የባለፈው ዓመት የቤቲንግ ኢትዮጵያ ፕሪሚየር ሊግ አሸናፊ ቅዱስ ጊዮርጊስ በካፍ ሻምፒዮንስ ሊግ ተሳታፊ ሲሆን የሁለተኛ ደረጃን ይዞ ያጠናቀቀው ፋሲል ከነማ ደግሞ አፍሪካ ኮንፌዴሬሽን ዋንጫ ውድድር ተሳታፊ ነው።
እንግዲህ አድማጮቻችን ለዛሬ ያለውን አጠናቀናል። አብራችሁን ስለቆያችሁ እጅግ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። መልካም ቅዳሜና እሁድ።